የኢትዮጵያ ዓይን ሕክምና ባለሙያዎች የሰሜን ኢትዮጵያ ጦርነትና ኮሮና ቫይረስ የአይን ሕክምና አገልግሎት አሰጣጥ ላይ እክል እንደፈጠሩ ገልጸዋል።
ዛሬ 22ኛ ዓመታዊ ጉባኤውን ያካሄደው ማህበሩ በዓለም አቀፍ ደረጃ በተከሰቱ ችግሮች ሳቢያ አጋር ድርጅቶች ድጋፍ ለማድረግ የገንዘብ እጥረት እንደገጠማቸውና በዚህም የተነሳ የአይን ሕክምና አገልግሎት ተደራሽ ማድረግ እንዳልቻለ ገልጿል።
በሰሜኑ የሀገራችን ክፍል ያጋጠመን ጦርነት በጣም አስቸጋሪ ሁኔታ ውስጥ ቢያስገባንም አባላቶቻችንም ሆኑ የማህበሩ ስራ አስፈጻሚ የሚችለውን ሁሉ ለመስራት ሞክረዋል። በተለይ የአይን ሕክምና ባለሙያዎች ከታካሚ ጋር ባላቸው የቀረበ አገልግሎት አሰጣጥ ሂደት ውስጥ ለኮቪድ-19 በጣም የተጋለጡ ነበሩ። ይህንንም አስቸጋሪ ወቅት በመወጣታችን ፈጣሪያችንን እናመሰግናለን።
የኢትዮጵያ ዓይን ሕክምና ባለሙያዎች ማህበር በቀጣይ 5 ዓመት ኢትዮጵያ ውስጥ በአይን ሕክምና ተከታታይ ስልጠናዎችን ማካሄድን ጨምሮ የአይን ሕክምና አገልግሎት እንዲስፋፋና ጥራቱን ጠብቆ ለህብረተሰቡ እንዲሰጥ እንደሚሰራም አስታውቋል።
ከዚህም በተጨማሪ ማህበሩ ከጤና ሚኒስቴር ጋር በመሆን በጦርነቱ ምክንያት ጉዳት የደረሰባቸውን በአማራና አፋር ክልሎች ውስጥ ለሚገኙ የሕክምና ተቋማት 28 ሚሊዮን ብር የሚያወጡ የሕክምና ቁሳቁሶችን ድጋፍ ማድረጉ ነው የተገለጸው።